السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀበሻ ሚዲያ ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። በያላችሁበት ሁሉ ሰላምን ተመኘውላችሁ። ዛሬ የማሳያችሁ ምንድን ነው፣ በተደጋጋሚ የመጡልኝ ጥያቄዎች አሉ በፌስቡክ ዙሪያ። አንደኛ ፌስቡክ ኦንላይን መሆናችንን ወይም ደግሞ ለመደበቅ አንደኛው ጥያቄ፣ ሁለተኛ ስም ለመቀየር፣ ሶስተኛ ደግሞ friend request ወይም ደግሞ friend ኦቻችንን ለመደበቅ፣ እንደዚሁ አራተኛው ደግሞ post ኣችን ወይም ደግሞ story ያችንን ለመደበቅ ይሆናል። የመጨረሻው ጥያቄ auto reply፣ ለምሳሌ ፌስቡክ እያጫወትን ወይም ደግሞ ፌስቡክ እያየን ወደ ላይ ሳብ ሳብ ስናደርግ already normally ፌስቡክ ቪዲዮዎች እንዲጫወቱ እነሱን ማጫወትም እንችላለን፣ ሳንከፍተው ማለት ነው። Normally soundless ነው እንዲጫወቱ ማድረግ እንችላለን። እሱንም pause ብለን ማቆምም እንችላለን። የመጀመሪያው ኦንላይን ለመደበቅ ቀጥታ ወደ ፌስቡክ እንገባና እዚጋ ሶስት ሰረዟን አንድ ጊዜ click እናደርጋለን። ከዛም ወደ ላይ ሳብ እናደርገውና እዚጋ setting and privacy የሚል አለ። እሱን አንድ ጊዜ click እናደርጋለን። ከዛም በመቀጠል እዚጋ setting የሚለውን እንመርጣለን። ከዛ ወደ ላይ ሳብ እናደርገውና active status የምትላለች፣ እዚህ ጋር እንደምታዩት active status የምትለዋን አንድ ጊዜ click እናደርጋለን። ከዛም በመቀጠል እዚህ ጋር show when you active፣ active መሆናችን ወይም ደግሞ ኦንላይን ለመሆናችን እዚህ ጋር on ከሆነች already ማንኛውም ሰው ገብቶ ሲያይ እኛ ኦንላይን መሆናችን ይታወቃል ማለት ነው። ስለዚህ እሷን አንድ ጊዜ on በማድረግ turn off በማድረግ sorry፣ ከዛ turn off የምትለዋን አንድ ጊዜ click በማድረግ off ማድረግ ትችላላችሁ። ሁለተኛው ጥያቄ ምንድን ነው? ስም ለመቀየር የሚል ነው። ስም ለመቀየር ምንድን ነው ማድረግ ያለብን? አሁንም ወደኋላ እንመለስና ልክ እንደዚሁ በ setting ኣችን መሰረት እንመጣለን። ሰረዟን በመንካት ከዛ ወደ setting እንመጣለን። ከዛም በመቀጠል እዚህ ጋር እንደምታዩት personal information የሚል አለ። እሱን አንድ ጊዜ click ታደርጉታላችሁ። እዚህ ጋር ስም የሚለው በቀጥታ ከመጣላችሁ እዚህ ጋር ላይቀይር ይችላል። ለምሳሌ ስሙን click ብታደርጉት first name፣ last name ብሎ ያመጣላችኋል። እዚህ ጋር ይሄንን ቀይራችሁ እንደምታዩት እዚህ ጋር ይሄን ቀይራችሁት save ብታደርጉት ላይመጣ ይችላል። ብዙዎቻችሁም እንደዚሁ ቲክቶክ ላይ የሰራው ቪዲዮ አለ፣ በዛ ሞክራችሁት እምቢ ያላችሁ አለ። ስለዚህ በዚህ ላይመጣ ስለሚችል ምንድነው ማድረግ ያለብን? Learn more የምትላለች እሷን አንድ ጊዜ click እናደርጋለን። Learn more የምትለዋን click ካደረግን በኋላ ልክ ይሄ help center ይከፈትልናል። እዚህ ጋር እንደምታዩት ባጭሩ find out way የምትላለች እሷን አንድ ጊዜ click አድርጉ። ከዛም ወደ ላይ ሳብ በማድረግ እዚህ ጋር እንደምታዩት fill in this form የምትላለች እሷን አንድ ጊዜ click እናደርጋለን። አሁን እዚህ ጋር አዲስ page ነው የሚከፈትልን ማለት ነው። ስማችንን ለመቀየር አዲስ page ይከፈትልናል። በመጀመሪያ አንድ image ልታስቀምጡ ትችላላችሁ። የፌስቡካችሁን ስም ከሆነ የምትቀይሩት screenshot አድርጋችሁ ታስቀምጡታላችሁ። መጀመሪያ ላይ ስማችሁን ማለት ነው። ስሙን screenshot አድርጋችሁ ታስቀምጡትና ያንን screenshot ፎቶ ታስቀምጣላችሁ። ምክንያቱም የምትቀይሩት ስም ከሆነ። እዚህ ጋር እንደምታዩት new first name የሚል አለ። First name እዚህ ጋር example አሌክስ። አሁን ይሄንን የእንትኑን ስማችሁን ታስገባላችሁ እንደምታዩት እዚህ ጋር okay። እንደዚህ ካስገባን በኋላ ወደ ላይ ሳብ እናደርገውና እዚህ ጋር እንደምታዩት choose file የሚል አለ ወይም ደግሞ choose reason የሚል አለ። ለምሳሌ reason ኑን ትመርጡለታላችሁ። እሱን አንድ ጊዜ click ስታደርጉ reason ያስመርጣችኋል። የ language ችግር ነው፣ የ spelling ችግር ነው፣ change and ማት ያኔ የተለያዩ ችግሮች አሉ። እነሱ እናንተ የምትፈልጉትን ትመርጣላችሁ። እኔ አሁን ለምሳሌ spelling ችግር ካለበት እናንተ የምትቀይሩበትን ምክንያት ትመርጡለታላችሁ። እኔ አሁን የ spelling ችግር የለበትም፣ ለ sample ለእናንተ ማሳየት ስለሆነ የምፈልገው other የምትለዋን አንድ ጊዜ click አደርግና already መርጬለታለሁ። ከዛም በኋላ choose file የሚል አለ። Choose file ማለት ለምሳሌ እናንተ መጀመሪያ መቀየር የፈለጋችሁትን የፌስቡክ profile ኣችሁን ስሙን screenshot አድርጋችሁ ታስቀመጣችሁት እሱን choose file የሚለውን ትመርጡና ለምሳሌ እዚህ ጋር ይሄንን ያስመርጣችኋል ፋይላችሁን። Example አንድ ትመርጡለታላችሁ የእናንተን የመቀየር የምትፈልጉትን part ማለት ነው። ከዛ select ያደርግላችኋል። በመቀጠል እዚህ ጋር እንደምታዩት ኢሜይል ማስገባት ይኖርባችኋል። ኢሜይል የምታውቁት ከሆነ፣ ኢሜይል ካላወቃችሁ ደግሞ ምንም ችግር የለውም። Send የምትለዋን አንድ ጊዜ click እናደርጋለን። ያ ማለት send ካደረግነው ኮድ ይልክልናል ወይም ደግሞ verification code ይልክልናል። በዛ ያንን verification code ሊቆይ ይችላል። እንደ ስልካችን ሁኔታ ይቆያል። አንድ ቀን ሊቆይ ይችላል። 24 ሰዓት ምናምን፣ በማነው 12 ሰዓት ምናምን የሆነ ሰዓት ይቆያል። ጠብቃችሁ ልክ verification code ኡ ሲመጣላችሁ እዚህ ጋር ታስገባላችሁ። ከዛም በኋላ ስማችሁን ይቀይርላችኋል ማለት ነው። Okay፣ አሁን ወደ ሶስተኛው ጥያቄ እንሄዳለን። ሶስተኛው ጥያቄ ምንድን ነው? Friend request ኣችንን ለመደበቅ ነው። Okay፣ አሁን ቀጥታ ወደ ሶስተኛው ነው የምንሄደው። ሶስተኛው ምንድን ነው? Friend request ለመደበቅ ነው የሚለው። ስለዚህ ሶስተኛው ጋር ስንሄድ setting ን እንገባለን። ከዛ ወደታች ሳብ እንደዚህ እናደርገውና እዚህ ጋር እንደምታዩት how find የሚል አለ፣ how people find can contact you የሚል አለ። እሱን አንድ ጊዜ click እናደርግበታለን። እዚህ ጋር እንደምታዩት who can see your friend request የሚል አለ።
Friend request ኣችሁን ማን እንዲያየው ትፈልጋላችሁ ነው የሚለን። እሱን አንድ ጊዜ click በማድረግ everyone ማድረግ እንችላለን። ሁሉም ሰው እንዲያየው ከፈለግን፣ ጓደኞቻችን ብቻ እንዲያዩት ከፈለጋችሁ ደግሞ እዚህ ጋር እንደምታዩት only me ወይም ደግሞ no sorry friend of friend የሚል አለ። እሱን አንድ ጊዜ click እናደርግና እንመርጥለታለን። Who can see your friend list የሚል አለ። Request ኣችሁ ወይም ደግሞ list ኡን ማን እንዲያዩ ትፈልጋላችሁ የሚለውን click ታደርጉበትና እዚህ ጋር public friend አለ፣ friend except የሚል አለ። እዚህ ጋር only me የሚለውን click አድርጋችሁ ትመርጡለታላችሁ። ከዛም በመቀጠል who can look up using email፣ ኢሜይላችሁን ማን እንዲያዩ ትፈልጋላችሁ? ለምሳሌ እንመርጥለታለን። አሁንም only me፣ ኢሜይሌን እኔ ብቻ እንዲያዩ ስለምፈልግ፣ ኢሜይላችንን personal ስለሆነ እሱ አንድ ሰው ወይም የራሳችሁ እንዲሆን ስለምትፈልጉ ኢሜይላችንን አንድ ሰው ራሳችን እንዲናየው ነው የምንፈልገው። Only me እናደርግለታለን። ከዛም በመቀጠል phone number ኣችሁን ለምሳሌ who can look up using phone number የሚል አለ። ከዛ ትመርጡለታላችሁ። አሁንም እንደዚሁ የራሴን phone number ማንም እንዲያየው ስለማልፈልግ እዚህ ጋር only me የሚለውን አደርግለትና እናልፋለን ማለት ነው። Who can want search የሚል አለ። Search አሁን visibility ማንም ሰው እንዲያያችሁና search አድርጎ እንዲያገኛችሁ ስለምትፈልጉ link ኣችሁንም እንደዚሁ። ስለዚህ እሱን አንድ ጊዜ click በማድረግ እችን on ታደርጓታላችሁ ማለት ነው። ምክንያቱም allow search outside ማንኛውም ሰው መጥቶ እናንተን search አድርጎ ማግኘት ከፈለገ እንዲያገኝ ትፈቅዱለታላችሁ። በዚህ መንገድ ማድረግ ትችላላችሁ ማለት ነው። ሶስተኛውም በዚህ መንገድ አየን። አሁን ቀጥታ ወደ አራተኛው ነው የምንሄደው። Okay፣ አሁን የአራተኛው ምንድን ነው የሚሆነው? አሁንም እንደዚሁ ተመልሰን ወደኋላ ወደ setting እንሄዳለን። Setting ን ስንከፍተው ልክ በዚህ መንገድ ይከፈትልናል። ወደታች ሳብ በማድረግ እንደምታዩት እዚህ ጋር post የምትላለች፣ post የምትለዋን አንድ ጊዜ click እናደርጋለን። እዚህ ጋር ልክ እንደ ማንኛውም ቅድም እንዳስተካከልነው who can see your feature post የሚል አለ። እሱን አንድ ጊዜ click በማድረግ ትመርጡለታላችሁ። እዚህ ጋር እችን click በማድረግ የእናንተ ማየት የምትፈልጉት ለምሳሌ friend ብቻ እንዲያይ ነው የፈለግኩት እኔ፣ እሱ ማድረግ ትችላላችሁ። በሁለተኛ limit who can see your post የሚል አለ። Post ኣችንን limit ማድረግ እንችላለን። Limit ኡን በዚህ መንገድ ማድረግ እንችላለን። የመጨረሻው እዚህ ጋር ሁለት፣ ሶስት እና አራተኞቹ ናቸው አሁን የምንፈልጋቸው። Story ያችንን ማን እንዲያየው ነው የምንፈልገው? እሱን አንድ ጊዜ click በማድረግ ቀጥታ public የሚል አለ፣ friend አለ፣ hide ማድረግ ትችላላችሁ። ለምሳሌ እኔ ጓደኞቼ ብቻ እንዲያዩት ነው ያደረግኩት story ውን። ስለዚህ ይሄንን public አድርጋችሁ ማንም ሰው እንዲያዩ ትችላላችሁ። Hide አድርጋችሁ ደግሞ ማንም እንዲያየው መደበቅ ትችላላችሁ። ይህንን እዚህ ጋር መምረጥ ትችላላችሁ። ለምሳሌ እንደምታዩት እዚህ ጋር ከምታዩቸው ውስጥ የኔ ማንም ሰው እንዲያየው ሳይሆን hide አልሆነም። የኔ friend ብቻ ነው የሚያየው። እኔ ማንም ሰው እንዲያየው ስለምፈልግ እዚህ ጋር የምለቃቸውን ነገሮች change ማድረግ እችላለሁ ማለት ነው። ከዛም በመቀጠል አሁን ወደኋላ ትመለሱና update እያደረገ ነው። አሁን እዚህ ጋር who can see your feature reels የሚል አለ። እሱን አንድ ጊዜ click ታደርጉለትና እዚህ ጋር public የሚል አለ፣ friends የሚል አለ፣ friend except የሚል አለ። እሱ ለምሳሌ የምትፈልጉትን መምረጥ ትችላላችሁ። የመጨረሻው እዚህ ጋር allow other share friend rules የሚል አለ። Story ያችሁን ማን ነው story ያችሁን እንደዚሁ አሁን sorry እዚህ ጋር መምረጥ ትችላላችሁ። ማንም ሰው release እንዲያደርገው ስለምትፈልጉ ከፈለጋችሁ ነው። ይሄንንም 24 ሰዓት ውስጥ control ማድረግ እንዲችል እዚህ መምረጥ ትችላላችሁ። እዚህ ጋር no ማለት ትችላላችሁ። እችን on አድርጋችሁ yes ማድረግም ትችላላችሁ ማለት ነው። Okay፣ አሁን ወደ ኋላ እንመለስና ማየት የምንፈልገው ለምሳሌ እዚሁ ላይ story ን ማየት እንችላለን። Story ያችንን እንደዚሁ ማየት እንችላለን። Story አሁን እዚህ ጋር እንደምታዩት control who can see your story የሚል አለ። እንዲሁ ቅድም ያየነው ነው። ወደዚሁ ነው የሚያመጣችሁ። ሁሉንም በአንድ በዛው ማስተካከል ስለሚቻል እንደዚሁ story achievement የሚል አለ። Arrive achieve የምትለዋን አንድ ጊዜ click በማድረግ እዚህ ጋር to achieve እችን on ማድረግ መቻል አለባችሁ ማለት ነው። ከዛ ወደታች እንመለስና mute የሚል አለ። Muted ይሄ already by default እንደዚሁ ነው። አሁን ወደ ኋላ ተመልሰን ምንድን ነው የምናየው? መጨረሻ እንመለስና ቀጥታ ወደ ፌስቡክ auto replay የሚል አለ። Auto replay ማለት እዚህ ጋር ለምሳሌ ማንኛውንም ፌስቡክ ከፍተን ወደ ላይ እንደዚህ ሳብ ስናደርግ ቪዲዮዎች እኛ play ሳናደርጋቸው ልክ እንደዚህ ማለት ለምሳሌ auto replay አልከፈኩትን ቪዲዮ እንደምታዩት ይሄ ቪዲዮ እየሄደ ነው ወይም ደግሞ እየተጫወተ ነው ማለት ነው። እሱን off ካደረግነው ምንም አይነት ቪዲዮ አይጫወትም። እኛ play ካላልነው pause ሆኖ ነው የምናየው። ለምሳሌ ይሄ እንደምታዩት ይሄ እየተጫወተ ነው ያለው። ስለዚህ አሁን እሱን እንዴት ነው የምናስተካክለው? እዚህ ጋር ሶስት ሰረዟን አሁንም እንደዚሁ click በማድረግ ወደ setting እንሄዳለን። Setting ጋር በመሄድ ወደታች እንወርዳለን። እዚህ ጋር እንደምታዩት ሚዲያ የምትላለች፣ sorry፣ media የምትለዋን አንድ ጊዜ click እናደርጋለን። እዚህ ጋር optimize የሚል አለ። Data saver የምትለዋን አንድ ጊዜ click በማድረግ data save እንዲሆንላችሁ ማድረግ ትችላላችሁ። Auto mobile data and WiFi የሚል አለ። ለምሳሌ ይህንን on ካደረጋችሁት በ mobile data ብቻ እንዲጠቀሙ ሞባይላችሁን ይጨርሳል። ምክንያቱም ማንኛውም ጊዜ ፌስቡክ ከፍታችሁ ወደ ላይ ወደ ላይ በምታደርጉ ሰዓት data እየቆጠረ ነው፣ auto replay ስላደረጋችሁት ማለት ነው። Only WiFi ካደረጋችሁት ደግሞ እዚህ ጋር በዋይፋይ ስትጠቀሙ ብቻ auto replay change ሆነ አሁን ለምሳሌ ማለት ነው። Never auto replay፣ ለምሳሌ data ለምትጠቀሙ ሞባይላችሁን data ስለሚጨርስባችሁ ምንድነው ማድረግ ያለባችሁ?
Never auto replay፣ ማንኛውም የፌስቡክ ቪዲዮ እኛ ወደ ላይ up up እያደረግን ስናይ እንዳይጫወት ከፈለግን auto replay የምትለዋን never ማድረግ መቻል አለብን። Never ስናደርገው ምንም አይነት ነገር play እኛ ራሱ የምንፈልገውን ቪዲዮ play ካላደረግነው በስተቀር ማጫወት አይችልም ማለት ነው። በዚህ መንገድ መጠቀም እንችላለን። Okay፣ አሁን የቀረቡልኝ ጥያቄዎች በዚህ መንገድ ናቸው። ከሞላ ጎደል እንደመለስኩ ተስፋ አደርጋለሁ። Okay፣ ለዛሬ የመጡልኝን ጥያቄዎች እንደመለስኩ ተስፋ አደርጋለሁ። የበለጠ ሌላ ጥያቄ ካላችሁ ደግሞ ጥያቄዎቹን አስቀምጡልኝ። እንደዚሁ በተመሳሳይ ሰዓት እየመጣሁ መመለስ እችላለሁ። ለበለጠ መረጃ ለቻናሌ አዲስ ከሆናችሁ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በቀጣይ የሚለቀቁ ቪዲዮዎችን መከታተል ትችላላችሁ። ለነበረን ቆይታ ከልብ አመሰግናለሁ።